ዛሬ የምንገኘው እንግዲህ አዲስ አበባ ቤተል አካባቢ በተለምዶ ጥቁር አባይ ተብሎ በሚጠራው አካባቢ ነው። የተከበራችሁ ተመልካቾቻችን እንግዲህ አልሙኒር ቢሮ ደርሰናል።
በአሁኑ ሰዓት ላይ በሰሜን ወሎ፣ በደቡብ ወሎ ገጠራማው አካባቢ ላይ ለ750 ተማሪዎች ይሄ የትምህርት እድል ተፈጥሮላቸው በዚህ የኦንላይን ማዕከል ቢያንስ አሁን ባለንበት ቢሮ እስከ 500 ተማሪዎች የሚይዝ የሆነ ማዕከል ነው ያለው።
በጣም ሰዓት ካለመኖራቸው አንጻር earphone ሰክተው እያዳመጡ በእጃቸው እየሰሩ በአፋቸው የሚቀሩ ተማሪዎች ናቸው አብዛኛዎቹ የሚያጋጥሙ።
ቁርአን የሁሉ ነገር መሰረት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ደርሳችሁ። ዛሬ የምንገኘው እንግዲህ አዲስ አበባ ቤተል አካባቢ በተለምዶ ጥቁር አባይ ተብሎ በሚጠራው አካባቢ ነው። እንግዲህ እዚህ የተገኘንበት ዋና ምክንያት ከሰሞኑ አንድ ፕሮግራም ተመልክታችሁ ነበረ። ይህም እንግዲህ አልሙኒር የቁርአን ማዕከል አዲስ አበባ እዚህ ቤተል የከፈተውን ቢሮ በይፋ አስመርቋል። ዛሬ ደግሞ እንደው ቢሮ ምን እየሰራ ነው፣ ምን ምን ሁኔታዎችን ላይ ይገኛል፣ እንዲሁም ወደፊት እቅዶቹ አጠቃላይ የሚሰራቸውን ስራዎች እናስቃኛችኋለን። ወደ ውስጥ ገብተን አብራችሁን እንድትቆዩ ወደ ውስጥ አብራችሁን ዘልቆ ጋብዝናችሁ አብራችሁን ቆዩ።
አልሙኒር የቁርአን አካዳሚ ከ8 ዓመታት በፊት በሳውዲ አረቢያ ሪያድ ከተማ መነሻውን በማድረግ በኦንላይን የቁርአን ትምህርት የጀመረ ሲሆን ዛሬ ላይ እጅግ በርካቶችን እያስተማረ ይገኛል።
ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? የተከበራችሁ ተመልካቾቻችን እንግዲህ አልሙኒር ቢሮ ደርሰናል። ዛሬ ስለ አልሙኒር ብዙ ነገሮችን ወደ እናንተ እናደርሳለን። ይህንን ቢሮውን አዲስ የከፈተውን አዲስ አበባ ማለት ነው በደንብ እናስጎበኛችኋለን። እንግዲህ ኡስታዝ ቆይታ እናደርጋለን ኢንሻአላህ።
አልሙኒር የቁርአን አካዳሚ ከኦንላይን ትምህርት ባሻገር በገጠሪቱ የሀገራችን ክፍል በተለይ በሰሜንና በደቡብ ወሎ የተለያዩ አካባቢዎች እስከ ቆቦ ድረስ እንዲሁም በደቡብ ወሎ እስከ ከላላ ወግድን ጨምሮ በተለያዩ አካባቢዎች በገጠሪቱ የሀገሪቱ ክፍሎች በርካታ ተማሪዎችን በማስተማር የሚታወቅ የቁርአን አካዳሚ ነው።
በቅድሚያ ለሀሩን ሚዲያ እጅግ አድርጌ አመሰግናለሁኝ። በቢሮ ጋር መታችሁ ስለ አልሙኒር መረጃ ለማድረስ ስላሰባችሁ አላህ ሱብሓነሁ ወተዓላ መልካም ስራችሁ ይውደድላችሁ። ጀዛኩም ላሁ ኸይራ። በመቀጠል አልሙኒር ቁርአን አካዳሚ ምንድን ነው ማን ነው የሚለው ጋር አልሙኒር ቁርአን አካዳሚ የቁርአን አስተምሮት የሚሰጥበት የሆነ ማዕከል ነው። የቁርአን ንባብን ጥራት ባለው መልኩ ለሁሉም ማህበረሰብ ለማድረስ አቅዶ እየተንቀሳቀሰ የሚገኝ የሆነ ማዕከል ነው። ከዛ በተረፈ አልሙኒር ቁርአን አካዳሚ አሁን ላይ ህጋዊ ሆኖ ከመንቀሳቀሱ በፊት በሳውዲ አረቢያ ከ8 ዓመታት በፊት ተመስርቶ በኦንላይን ወይም ደግሞ በርቀት እያስተማረ የነበረ ማዕከል ነው። ከ7 ዓመት ቢያንስ ከ7 ዓመት በላይ ይሆነናል። ህጋዊ ፈቃድ አግኝተን ደግሞ በሀገር ውስጥ እየተንቀሳቀስን የምንገኝ ማዕከል ነን ማለት ነው ኢንሻአላህ።
ከዚህ በፊት በአዲስ አበባ ወይራ ተብሎ በሚጠራው አካባቢ ቢሮውን ከፍቶ የነበረ ቢሆንም በተለያዩ ምክንያቶች ቢሮው ተዘግቶ ወደ ደሴ ሊዘዋወር ችሏል። በደሴ ባለው ቅርንጫፉም በተለይ በወሎ አካባቢ ያሉ ትምህርቶች እንዲሳለጡም በርካታ ስራዎችን ሲሰራ እንደቆየም ነው መስራችና ዋና ስራ አስኪያጁ ኡስታዝ መሐመድ ጀማል ወይም አቡ ሐምዛ ከሀሩን ሚዲያ ጋር በነበረው ቆይታ የገለጸው።
አልሙኒር ቁርአን አካዳሚ በሀገር ውስጥ በተለይም ሲያስተምር የነበረው በአዳሪ መርሃ ግብር ነበረ። የዛኔ ምናልባት የኮሮና ከመግባቱ ከመስፋፋቱ በፊት በአዳሪ በዚሁ በከተማችን በአዲስ አበባ ወይራ በሚባለው ሀይ ወይም ደግሞ ሰፈር በዛ አካባቢ ማዕከላችንን ከፍተን እያስተማርን ነበር የቆየ ነው። ከዛ ባሻገር እያስተማርን ብዙ ከቆየን በኋላ የኮሮናና እንዲሁም ደግሞ ከዚያም በኋላ የሀገራችን የተከሰተ የነበረው ጦርነት አማካኝነት ከአዲስ አበባ ወደ ክፍለ ሀገር በመግባት በደሴ ከተማ በአዳሪ መርሃ ግብር እንዲሁም ደግሞ በተመላላሽ በተጨማሪም በኦንላይን መርሃ ግብር አድርገን ለረጅም ጊዜ እያስተማረን ቆይታ አድርገን ነበረ። ከዛም ባሻገር ግን አሁን ላይ በተለይ ከዛሬ አንድ ዓመት በፊት የጀመርነው አዲስ ንቅናቄ ነበረ። ስናስተምር የነበረው በኦንላይን በአዳሪና በተመላላሽ መርሃ ግብር ከመሆኑ ጋር ነገር ግን ተደራሽነታችን የነበረው በሀገር ውስጥ በሚገኙ በከተሞች እንዲሁም ደግሞ ከሀገር ውጭ ለሚገኙ የኢትዮጵያውያን ነበረ። ነገር ግን ያየነው የተመለከትነው ነገር ትንሽ ከበድ ስለነበረ ወደ ገጠራማው አካባቢ ለምን አንመለከተውም አናየውም ብለን ወደ ገጠራማው አካባቢ ለማለፍ ለማየት ሞከርን። ነገር ግን ያየነው እጅግ በጣም ፍጹም ከባድ ነገር ነበረ። በገጠራማው አካባቢ ምንም አይነት የመማር ማስተማር ሂደት የሌለበት ወይም ደግሞ እጅግ በጣም የተዳከመበትን አካባቢ ነበር ያየነው። እንግዲህ ወዲያው ቶሎ ለመጀመር የሚያስችል የግዴታ ጥናት ያስፈልግ ነበረ። ምን ያክል ያስፈልጋቸዋል በበጀት ደረጃ፣ እንዲሁም ደግሞ የምናስተምርበትን የማስተማሪያ ፕሮግራም ለገጠሩ አካባቢ በሚመጥንና እንዲሁም ደግሞ በሚችሉት መልኩ ማዘጋጀት ያስፈልግ ስለነበረ እሱ ላይ አልሐምዱሊላህ ትኩረት አድርገን ለአንድ ዓመት ያክል ጥረት ስናደርግ ቆየን። ይሄን አንድ ዓመት ያክል ጥናት ያደረግነው ግን ዝም ብለን እንዲሁ ባዶ ሳይሆን በሶስት አካባቢዎች በሚገኙ በገጠራማው አካባቢ በወሎ ማለት ነው ወደ 500 ለሚደርሱ ተማሪዎች ይህንን የቁርአን ትምህርት እድልን በመፍጠር ከዚያም በኋላ የሚያስፈልጉትን ነገሮችና አስተምህሮቱን እያጠናን ቆይታ አድርገናል ማለት ነው። ለአንድ ዓመት አልሐምዱሊላህ እጅግ በጣም የተሳካ በሚባል መልኩ ጥናቱን ጨርሰን ከ2 ወር በፊት፣ አሁን already ሐምሌን እየጨረስን ነው ያለነው። ግንቦት መጨረሻ አካባቢ ላይ ያለውን ፕሮፖዛል ሙሉ ፕሮፖዛል አዘጋጅተን ማለትም በመማር ማስተማር ዙሪያ ላይ በተለይ በገጠራማው አካባቢ ኡስታዞች ምን ያክል ይከፈላቸዋል፣ ለገጠራማው አካባቢ ለተማሪዎች ምን ምን ያስፈልጋቸዋል፣ ምሳሌ እንደ አልቃኢደቱ ኑራንያ መጽሐፍ በእኛ የተዘጋጀው ማለት ነው። ከዛም ባሻገር የቁርአን እንዲሁም ደግሞ የደብተርና እስክሪብቶ ምንም አይነት ወጪ ሳያወጡ አመቱን ሙሉ ወጪው ተሸፍኖላቸው የሚማሩበትን መንገድ ስለነበረ ጥናት ያደረግነው ያን ሁሉ በጀት አዘጋጅተን ፕሮፖዛል ሰርተን አልሐምዱሊላህ በጣም በሚገርም ሁኔታ ለአንድ ተማሪ 2500 ብር ብቻ ነበር ያስፈልግ የነበረው ለአንድ ዓመት።
ታዲያ አልሙኒር የቁርአን አካዳሚ ባለፉት አንድ ዓመታት በተለያዩ አካባቢዎች ለሚያስተምራቸው ተማሪዎች ያግዘው ዘንድ የተለያዩ የገቢ ማሰባሰቢያ መርሃ ግብሮችን በማዘጋጀት ለ1000 ተማሪዎች በገጠሪቱ ሀገራችን ክፍል የሚማሩበትን ሁኔታ ለማመቻቸትም የገቢ ማሰባሰቢያ መርሃ ግብር ማድረጉን ገልጿልም። የገቢ ማሰባሰቢያ መርሃ ግብሩ አሁንም የቀጠለ ሲሆን እስካሁን የ1000 ተማሪዎችን ማግኘት እንደቻለም ነው ኡስታዝ አቡ ሐምዛ ሙሐመድ ጀማል ከሀሩን ሚዲያ ጋር በነበረው ቆይታ የገለጸው።
ከዛሬ 2 ወር በፊት ቀደም ብዬ እንደገለጽኩላችሁ ለማህበረሰቡ ግልጽ አድርገን ለ1000 ለሚሆኑ ተማሪዎች የገቢ ማሰባሰቢያ ፕሮግራም አድርገን አግኝተናል ማለት ነው። እሱ አሁንም እየቀጠለ ነው ያለው። እስካሁን በአካውንታችን ለ1000 ተማሪዎች የሚሆን ገቢ አልሐምዱሊላህ ገቢ ገብቶልናል። ወደፊትም ይገባል ብለን እናስባለን። በአሁኑ ሰዓት ላይ አልሐምዱሊላህ ከስር ከስር ነው እየሰራን የነበረው ገቢ ከማሰባሰባችን ባሻገር በአሁኑ ሰዓት ላይ በሰሜን ወሎ፣ በደቡብ ወሎ ገጠራማው አካባቢ ላይ ለ750 ተማሪዎች ይሄ ትምህርት እድል ተፈጥሮላቸው ትምህርታቸውን ጀምረው ከሰኔ ጀምረው የጀመሩ አሉ፣ ከሐምሌ ጀምረው የቀጠሉ አሉ። እንዲሁም ደግሞ ከሐምሌ መካከለኛው ጀምሮ ደግሞ የቀጠሉ አሉ። አሁን ነሐሴ 1 ጀምሮ ደግሞ የሚጀምሩ ተማሪዎች አሉ። በጥቅሉ ከስር ከስር እየሰራን አሁን ላይ ወደ 750 ተማሪዎች የሚሆኑ አልሐምዱሊላህ በመማር ማስተማር ሂደቱ ላይ ተጠቃሚ ሆነዋል። ቀሪ የተወሰኑ ተማሪዎች ይቀሩናል፣ ወደ 250 300 የሚሆኑ። ይህን ደግሞ ወደ ሌላው አካባቢው ማለትም ወደ ደቡቡ ክፍል ለመግባት አስበን ያኛውን እያጠራን እየተዘጋጀን ያለንበት ሁኔታ ነው ያለው።
አሁን ላይ አልሙኒር የቁርአን አካዳሚ በአዲስ አበባ ቤተል አካባቢ ልዩ ስሙ ጥቁር አባይ እየተባለ በሚጠራው አካባቢ ዋና ቢሮውን የከፈተ ሲሆን በዚህም ኡስታዞችን በመቅጠር ዋና ስራውን መጀመሩን ነው ኡስታዙ የገለጹት።
ከተወሰኑ ቀናት በፊት የአልሙኒር ቁርአን አካዳሚ ዋና ቢሮውን በአዲስ አበባ ቤተል በሚገኘው ቢሮውን አስመርቀን ነበረ። ይሄ ቢሮ የተለያዩ አገልግሎቶችን የሚሰጥ የሆነ ቢሮ ነው። እንደ ዋና ቢሮም እንጠቀማለን። ከዛ ባሻገር ግን በዚህ ቢሮ ላይ የ online staff ኡንም አብረን አያይዘን ያዘጋጀንበት ሁኔታ ነው ያለው። እዚህ ቦታ ላይ መክፈታችን ለምን አስፈለገ ለሚለው፣ በተለይም በቁርአን አስተምህሮት ዙሪያ ላይ በአንድ ቦታ ላይ የተወሰነ እንዳይሆንና አዲስ አበባ ለሁሉም ሀገራቶች የሚከፋፈልበት ቦታ ስለሆነ ለሌሎችም ሀገሮች መድረስ እንድንችልና አሻራችንን ማሳረፍ እንድንችል፣ እንዲሁም ደግሞ መዘየር የሚፈልግ፣ ማየት የሚፈልግ ሰው፣ መጎብኘት የሚፈልግ ሰው መጥቶ እኛ ጋራ በቀላሉ ሌላ ሩቅ ቦታ ሳይሄድ እዚሁ በከተማችን መጥቶ ቢሮአችንን ጎብኝቶ የሚፈልገውን ነገር ጠይቆና የሚፈልገውን ነገር አግኝቶ እንዲሄድ በማሰብ የከፈትነው ነው። በዚህ ቢሮ ላይ ዋና ዋና ሁለት ስራዎች አሉት። አንደኛ እንደ ቢሮ ያገለግላል። ዋና ቢሮ ነው፣ استقبال ያደርጋል። ከዛ ባሻገር ደግሞ የ online staff ኡም እዚሁ ጋር ያያያዝነው ነው። ይሄ already አሁን ያለሁበት ዋና ቢሮና የ online staff ያለበት ነው። ሰባተኛ ፎቅ ላይ ደግሞ የኡስታዞች ማለትም እዚህ ቢሮ ላይ የሚሰሩ አካላቶች የሚኖሩበት ላይ ሰከን አላቸው። በዚህ ቢሮ ላይ የኦንላይን አስተምህሮቱ እጅግ ዘመናዊ በሆነ መንገድ ለማድረግ የምንችለውን ጥረት አድርገናል። የምንችለውን ጥረት አድርገናል። የምንችለውን አድርገናል። አሁንም ወደፊትም እናደርጋለን። በዚህ online staff ላይ ወይም ደግሞ በዚህ የኦንላይን ማዕከል ቢያንስ አሁን ባለንበት ቢሮ እስከ 500 ተማሪዎች የሚይዝ የሆነ ማዕከል ነው ያለው። አጠቃላይ አስተምህሮቱ ማለትም ከጀማሪዎች ጀምሮ እስከ ቁርአን ሒፍዝ ድረስ፣ ከቁርአን ማለትም ከጀማሪዎች ጀምሮ ከፊደላት አልቃኢደቱ ኑራንያ ጀምሮ እስከ ቁርአን ሒፍዝ የደረሰ ፕሮግራም አዘጋጅተን ነው እያስተማርን ያለ ነው። የምናስተምረውም በኦንላይን መርሃ ግብር በሌሊቱም shift ነው። ጠዋት 12 ሰዓት ጀምረን እስከ ሌሊቱ 6 ሰዓት ተኩል ድረስ እንቆያለን። እያደር ደግሞ 24 ሰዓት እናደርጋል ብለን እናስባለን። አልሐምዱሊላህ አጠቃላይ ስላለው ነገር ይሄን ነበረ። እንግዲህ ይህንን ቢሮ ስናስመርቅ እጅግ በጣም ደስ ብሎናል። በተለይ ሀሩን ሚዲያ እንደ አንድ አጋር ስለነበረ እጅግ በጣም ደስ የሚል መድረክ አካሂደናል። በእኛ በኩል እጅግ በጣም ደስተኞች ነን። ወደፊት ደግሞ ኢንሻአላህ በርካታ ስራዎችን እንሰራለን ብለን እናስባለን።
በዚህ ቦታ ከ8 በላይ ኡስታዞች በቋሚነት የሚያስተምሩ ሲሆን ኡስታዞቹ መኖሪያ ማደሪያቸውን ጨምሮም ደመወዝ እየተከፈላቸው 24 ሰዓት በርካታ በየዓለማቱ የሚገኙ ተማሪዎችን እያስተማሩ ይገኛሉ።
أعوذ بالله من الشيطان الرجيم. الله لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم، ولا يحيطون بشيء من علمه إلا بما شاء، وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم.
በ shift ስለሚሰራ ቋሚና ማለትም የአዳርም ውሎም እዚሁ የሆኑና በተመላላሽም ደግሞ የሚያስተምሩ በዚህ መልኩ የተከፈሉ ናቸው። ነገር ግን አሁን የምጠቅስላቸው አጠቃላይ ይሄ የ online staff ኡ የሚይዘው ወደ 8 ኡስታዞች የሚሆን ነው። ሁለት ኦፕሬተሮች አሉ። አጠቃላይ ወደ 10 የሚሆኑ ይይዛል። ነገር ግን ከዚህ ባሻገር በተመላላሽ ደግሞ የሚያስተምሩ ኡስታዞችንም እንደዚሁ የሚያካትት ነው። አሁን ላይ የጀመሩት በቋሚነት አዳርም ቀንም እኛው ጋር የሆኑ 5 የሚሆኑ ኡስታዞች አሉ። ሁለት ኦፕሬተሮች አሉ። አጠቃላይ ወደ 7 የሚሆኑ ናቸው። የዑሉም ሸሪዓ እንዳለ አጠቃላይ 8 ይሆናሉ ማለት ነው አሁን ላይ እኛ ጋር ያሉት። ስለዚህ ወደፊት ግን እንደነገርኳችሁ ወደ ቁጥሩ ከፍ ያለ ነው የሚሆነው። ምዝገባ ጠብዓን ይህንን እያዘጋጀን ባለንበት ሰዓት ነው እንዲሁ በራሳችን ሚዲያ እያስተዋወቅን እየመዘገብን የነበረው። Officially እንደዚህ በሌሎችም ማስታወቂያዎችን ተጠቅመን ተማሪዎችን ምዝገባ አላካሄድንም። ይሄ ማለት በርካታ ተማሪ ነው ያለው። አልሐምዱሊላህ እስካሁን ድረስ አቀባበሉን በጣም ቆንጆ ነው። ያው አልሙኒርን በኦንላይን መርሃ ግብሩ በፊትም ያውቁት ስለነበረ ብዙዎቹ ያው አሁን ላይ አልሐምዱሊላህ ሳይቆራረጥ የሚሄድ በመሆኑና እየተቀያየሩ እንዲሁም ደግሞ በምንችለው መልኩ የሚያስፈልገውን ነገር አዘጋጅተን ስለጀመረን ብዙዎቹ ደስተኞች ናቸው። እንዲሁም ደግሞ የመማር ማስተማሪያ ፕሮግራማችንም ቀለል ያለ ነው ብዬ አስባለሁኝ። ለዚያም ይመስለኛል ያው አልሐምዱሊላህ ጥሩ አቀባበል ኑሮት እየተማሩ ያሉት። አሁን በስራችን ከኡስታዞቹ ባሻገር ተማሪዎች ከ400 በላይ ተማሪዎች አሉ። በኦንላይን መርሃ ግብር ብቻ የሚማሩ ማለት ነው። ሀደፋችን ምናልባት የተወሰነ ተማሪዎች ይቀረናል። 100 አካባቢ እንደዚህ የሚሆኑ ተማሪዎች እንጨምራለን። ከዚያም በኋላ ያው እናጠናቅቅና ወደ ውጤቱ እናሳያቸዋለን ማለት ነው።
ስሜ ሙሐመድ ዩሱፍ እባላለሁኝ። ያው እየሰራ ያለሁት በአልሙኒር የቁርአን አካዳሚ ውስጥ እያስተማርኩ እገኛለሁ ማለት ነው።
ስሜ ሰዒድ በላይ ይባላለሁ። በአልሙኒር የቁርአን አካዳሚ በኡስታዝነት እያቀራሁ እገኛለሁ።
ኸዲር አብዱላህ እባላለሁኝ።
ስሜ ቶፊቅ ሁሴን ይባላል። በአልሙኒር ቁርአን አካዳሚ ኡስታዝ ሁኜ የማስቀራ ነኝ።
በቀን የማስተምራቸው ሰዓቶች ከዙሁር እስከ አሱር ባለው፣ ከአሱር እንደገና እስከ መግሪብ፣ እንደገና ከ2 ሰዓት ምሽት እስከ 6 ሰዓት ድረስ ባለው አስተምራለሁኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون።
አልሙኒር ላይ ከአንድ ዓመት ከ3 ወር በላይ ቆይታ አድርጌያለሁኝ። ያው በዚህ መልኩ እያገለገልኩ እገኛለሁ።
ኡስታዞቹ እዚህ በማስተማራቸው እጅግ ደስተኛ መሆናቸውን ከሀሩን ሚዲያ ጋር በነበራቸው ቆይታ የገለጹ ሲሆን እስካሁን ያልተመዘገቡ ተማሪዎች በአልሙኒር አካዳሚ በመመዝገብ ቁርአን እንዲቀሩ ከአላህ ቃል ጋር እንዲገናኙም ኡስታዞቹ ጥሪያቸውን አቅርበዋል።
እንቅስቃሴው ወላሂ በጣም አሪፍ ላይ ነው ያለው። እንዲሁም በጣም እየሰራም ያለው ስራ በጣም የሚመሰገንና ጥሩ ነው። ከዚህም አልፎ ከኦንላይንም አልፎ በገጠር አካባቢ ላይ እየሰራቸው ያለው ስራ በጣም የሚደገፉና እንዲበረታቱ የሚደረጉ ስራዎች ነው እየሰራ ያለው። አሁን ላይ ያው እንደሚታወቀው ኦንላይን ትምህርት ቤቶች ብዙ አሉ። ነገር ግን ይሄ ለየት ባለ መልክ የራሱን ተቋም አደራጅቶ በቃ ራሱ በጣም ጥሩ ላይ ያለ ተቋም ነው።
አዎ ያው እንግዲህ እንቅስቃሴው በጣም እስከዛሬ ከነበረው በጣም የተሻለና ተማሪዎች ላይ ያለው ነገር በእኛም ላይ ያለው ነገር በጣም ከጊዜ ወደ ጊዜ ለውጥ እያለው የተሻለ ነገር እየተሰራ የተሻለ ነገር ትምህርት እየተካሄደ እንደሆነ በጣም የሚታይ ነገር ነው። በዚህ መልኩ እየሄደ ይገኛል። ሙኒር ፊት ከነበረበት ሰዓት ላይ አሁን ሰዓት ላይ ያለው በጣም በከፍተኛ ለውጥ እንዳለው እየታየ ነው የሚገኘው።
ያልተመዘገቡ ተመዝግበው በዚህ ቢቀሩና ገብተው ቢያዩት ያው ካዩት በዛው እንደሚቀጥሉ ምንም እንትን የለውም።
ያው እኔ አጠቃላይ ከ8 ሰዓት አካባቢ የሚሆን አስተምራለሁኝ። ጠዋት 11 ሰዓት ተኩል እስከ 2 ሰዓት ተኩል፣ ከአስር በኋላ እስከ መግሪብ ባለው ሰዓት፣ ከዛ ከ2 ሰዓት እስከ 4 ሰዓት፣ ከ4 ሰዓት እስከ 6 ሰዓት ባለው ተማሪዎች ይማራሉ።
የመጀመሪያ ነኝ፣ ግን የመጀመሪያ እንደመሆኔ ብዙ የሚከብድ አይደለም። ማሻአላህ ጥሩ ነው። ቢሮ ሁሉ ኔትወርኩ፣ connection ሁሉ ነገር ተመቻችቶልናል። ጥሩ ነው። የምናስተምርበት ደግሞ አራት ክፍለ ጊዜዎች አሉ። ያው እነሱን እንሸፍናለን። ከሱ በኋላ አለ፣ ከአስሩ በኋላ፣ ከዛ ከ2 ሰዓት እስከ 4 ሰዓት፣ ከዛ ደግሞ ከ4 ሰዓት እስከ 6 ሰዓት አለ። እነዚህን ሁሉ እንሸፍናለን። ሌላው ያው እረፍት ነው። አሪፍ ነው ማሻአላህ።
በጣም ሰዓት ካለመኖራቸው አንጻር earphone ሰክተው እያዳመጡ በእጃቸው እየሰሩ በአፋቸው የሚቀሩ ተማሪዎች ናቸው አብዛኛዎቹ የሚያጋጥሙኝ። ሂፍዝ በተለይ የሚቀሩ ተማሪዎች earphone አድርገው ያንን ሸምደው በእጃቸው በቃ ሌላ ስራ እየሰሩ እነሱ በዛ መልኩ ነው ቁርአን እየቀሩ የሚገኙት እና ይሄንን ሲያወሩን በጣም ይገርሙናል እና በጣም ደስ የሚል ጥንካሬ እንዳላቸው ለሌላውም አርአያ እንደሚሆኑ ነው የምንገነዘበው።
አልሙኒር ያው ከዚህ በፊት አውቄው አላውቅም ነበረ። እንደ አጋጣሚ በጓደኞች አማካኝነት ነው ያወቅኩት። ስመጣ በጣም የተለየ ነው ሁሉ ነገሩ፣ እንደጠበቅነው አይደለም። ሁሉ በቃ ምግቡም ሆነ የምናቀራበት መንገድ እንዲህ በሌላ እንደምናውቀው በስልክ በምን ቤት ቁጭ ብሎ ምናምን ነበረ። እዚህ ያው የራሳችን ቢሮ ተዘጋጅቶልን PC አለን። በቃ ሁሉ ነገር የተመቻቸ ነው። Connection ኑም አሪፍ ነው። በጣም ከጠበቅነው በላይ ነው ያገኘነው። መማር የሚፈልጉ ካሉ ጊዜው ሳያልቅ ቢመዘገቡ አሪፍ ነው እላለሁ።
ከቃኢደቱ ኑራንያ ጀምሮ ለ3 ወር የተከፋፈሉ ትምህርቶች አሉ። መካከል ላይ አቋራጭ ካላቋረጡ በተወሰነ ጊዜ እንደሚጨርሱ ነው እስከዛሬ ያየነው። ብዙ ተማሪዎች እየጨረሱ ብዙ ለመጨረስ የሚተቃረቡ ተማሪዎች እንዳሉ እናገኛለን።
ቁርአን መቼም ሁላችንም መማር ያለብን ግዴታ ነው። እንደ ግዴታ እንደመሆኑ ኢንሻአላህ ያው ወደዚህ ወደ አልሙኒር ያልገቡ አካላቶች መቅራት የሚፈልጉ ያው ቢሮአችን ክፍት ነው፣ ተመዝግበው መቅራት እንደሚችሉ ኢንሻአላህ አስተላልፍ።
በዚህ በቁርአን ማዕከል ላይ እስከዛሬ ያልተሳተፉ ተማሪዎችና ቁርአንን ለመማር ፍላጎት ያላቸው ተማሪዎች እየገቡ እንዲማሩ በአጭር ጊዜ የቁርአንን እውቀት እንዲያውቁ ይሄንን ነው መልእክት የማሳልፈው።
በመጨረሻ እንግዲህ የማስተላልፈው መልእክት ምንድን ነው? ቁርአን የሁሉ ነገር መሰረት ነው። ቁርአንን ንባቡን ብቻም ሳይሆን መልእክቱንም እንድንረዳ ሁላችንም ጥረት እናድርግ። ቁርአን በአሁኑ ሰዓት ላይ በተለይ በመማር ማስተማር ዙሪያ ላይ እንደኛ አይነት ተቋማቶች እጅግ በጣም ብዙ ናቸው። ማለትም በሀገር ውስጥም ከሀገር ውጭም በተለያየ መንገድ ቁርአንን የምንማርበት መንገድ አሁን ላይ አልሐምዱሊላህ በየቤታችን መጥቷል። ስለዚህ ሀገር ውስጥም ሆነ ከሀገር ውጭ በአካል መድረሳ ጋር ሂደን መማር እንኳን ባንችል ማድረግ የሚጠበቅብን ቢያንስ በየቤታችን በኦንላይን መርሃ ግብር ተሳትፈን ቁርአንን በጥሩ ሁኔታ መማር እንችላለን እና በዛ መልኩ እንዲሆን ጥሪ ለማስተላለፍ ፈልጋለሁ። ከዛ ባሻገር አልሙኒር ቁርአን አካዳሚ በአሁኑ ሰዓት ምዝገባ እያካሄደ ይገኛል። በኦንላይን መርሃ ግብር መሳተፍ የምትፈልጉ በኦንላይን መርሃ ግብር እየመዘገብን ነው፣ መመዝገብ ትችላላችሁ። ቁጥሩን ምናልባት ያስተላልፉላችኋል፣ Screen ላይ ይቀመጥላችኋል። በ0914 0428 04 ወይንም በ0914 89 89 79 ላይ ታገኛላችሁ። ይሄ በኦንላይን መርሃ ግብር መሳተፍ ለምትፈልጉ ነው። እንዲሁም ደግሞ ከኦንላይን መርሃ ግብር ለእናንተ መሳተፋችሁን ባሻገር በገጠር አካባቢ ለሚገኙ ወይም በገጠሩ ክፍል ለሚገኙ ታዳጊ ወንድሞቻችን እህቶቻችን የቁርአን ትምህርት እድል እንዲያገኙ ሰበብ መሆን የምትፈልጉም እንደዚሁ ቀደም ብዬ በጠቀስኩላችሁ ቁጥር በመደወል account ተቀብላችሁ ኢንሻአላህ መለገስ ትችላላችሁ። ለአንድ ተማሪ ለአንድ ዓመት 2500 ብር ብቻ ነው የሚያስፈልገው። በገጠሩ አካባቢ ለአንድ ታዳጊ 2500 ብርን ብናወጣ ይህ ታዳጊ ወይም ይህች ታዳጊ ለአንድ ዓመት ጥራት ያለው የቁርአን ትምህርትን ታገኛለች ማለት ነው፣ ወይም ያገኛል። ስለዚህ ሁላችሁም በዚህ ላይ እንድትረባረቡና የምትችሉት እንድታደርጉ በድጋሚ ጥሪ ለማስተላለፍ ፈልጋለሁ። ሌላኛውና የመጨረሻው መጽሐፍ የምትፈልጉ በተለይ አሁን ምሳሌ እኛ ጋር ባትመዘገቡም በራሳችሁ መቅራት የምትፈልጉ ጀማሪ የሆናችሁ አልቃኢደቱ ኑራኒያና የተጅዊድ ህጎች የተሰኘው ይህ መጽሐፍ አለ። ለጀማሪዎች የተዘጋጀ ልዩ መጽሐፍ ነው። ፊደላቶችን በትክክል እንዲታውቁና አነባበቡን በስርዓት እንድትረዱ ያደርጋቸዋል። ከዛ ባሻገር በፕሮግራም የተከፋፈለም ስለሆነ ከየት እስከ የት ልቅራ ብላችሁ አትቸገሩም። አንዱ ገጽ ራሱን የቻለ የአንድ ቀን ፕሮግራም ነው። ስለዚህ የአንድ ቀን ፕሮግራም እዛው ላይ የተዘጋጀ ስለሆነ አጥንታችሁ መቅራት ትችላላችሁ። ከዛ ባሻገር መጽሐፉ ብቻ አይደለም፣ ቪዲዮዎችንም ማግኘት ትችላላችሁ። በጀርባው ላይ የ QR code ታገኛላችሁ። በቴሌግራም ወይም በዩቲዩብ scan አድርጋችሁ በካሜራችሁ ቀጥታ ቪዲዮዎችን ንባቡንም ማብራሪያውንም አግኝታችሁ እየደጋገማችሁ በመከታተል ንባባቸውን ማስተካከልና መማር የምትችሉ መሆኑን ለማስታወስ ፈልጋለሁ። የተጅዊድ ትምህርት ጠለቅ ያለ እውቀት ማግኘት የምትፈልጉ ደግሞ ቁርአን እንዴት እናንብብ የተሰኘውን የተጅዊድ መማሪያ መጽሐፍ አግኝታችሁ በእጃችሁ አስገብታችሁ ብታጠኑት ብታነቡት የበለጠ ተጠቃሚ ናችሁ ብዬ አስባለሁ ኢንሻአላሁ ተዓላ። እንግዲህ በማጠቃለያ ሀሩን ሚዲያ ከመጀመሩ ጀምሮ በተለይ አልሙኒር ሳውዲ አረቢያን በነበርኩበትም ሰዓት ወንድም አብዱራሂም አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና እንዲሁም ደግሞ ሀሩን ሚዲያ አጠቃላይ የሚገኙ member ኦች ሁሉም ቀን ናቸው። አላህ ሱብሓነሁ ወተዓላ መልካም ስራችሁ ይውደድላችሁ። ላደረጋችሁልን ነገር በሙሉ አላህ ሱብሓነሁ ወተዓላ ይክፈልልን ነው የምንለው። በእኛ አቅም የሚደረግ ነገር የለም።
ኢንሻአላህ በምንችለው ዱዓ እናደርጋለን፣ እናግዛለን። ሌሎቻችሁም እየተከታተላችሁ የምትገኙም በተለይ ለሀሩን ሚዲያ ሁላችንም የኛ ብለን እንድንይዘው ጥሪ ለማድረግ እፈልጋለሁኝ። ሀሩን ሚዲያ በተለይ ለሙስሊሙ ማህበረሰብ በሀገራችንም ሆነ በሀገር ውጭ ትልቅ የሆነ ደራሽ የሆነ ሚዲያችን ነውና ሁላችንም የኔ በሚል ስሜት የምንችለውን ድጋፍ እንድናደርግ በዚሁ ለመንገዴን ጥሪ ለማድረግ እፈልጋለሁኝ።
أعوذ بالله من الشيطان الرجيم. من جاء بالحسنة فله خير منها من جاء بالحسنة خير منها وهم من فزع يومئذ آمنون. ومن جاء بالسيئة فكبت وجوههم في النار هل تجزون إلا ما كنتم تعملون. إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين وأن أتلو القرآن فمن اهتدى فإنما يهتدي لنفسه ومن ضل فقل إنما أنا من المنذرين. وقل الحمد لله سيريكم آياته فتعرفونها. وقل الحمد لله سيريكم آياته فتعرفونها وما ربك بغافل عما تعملون.
አልሙኒር የቁርአን አካዳሚ አሁን ላይ ከ400 በላይ የተመዘገቡ ተማሪዎች ያሉት ሲሆን እንዲሁም ከ1000 በላይ ተማሪዎች ደግሞ በሀገሪቱ የገጠሪቱ አካባቢዎች እያስተማረ እንደሚገኝም ተገልጿል። ይህንን አካዳሚ በተለያዩ በቁሳቁስ፣ በሙያ እንዲሁም በቻሉት አቅም ሁሉ በማገዝም የሀገራችን የዕልም ክፍተትን ለመሙላት የሚያደርገውን ጥረት ለማገዝ ሁሉም እንዲረባረብ ጥሪያችንን እያቀረብን፣ በአልሙኒር ቁርአን አካዳሚ በኦንላይን የሚሰጠውን ትምህርት ለመከታተል የመመዝገብ ፍላጎት ያለው ሁሉ እንዲመዘገብ ጥሪያችንን እያቀረብን የዛሬውን ፕሮግራምም እዚህ ላይ ቋጨ ነው። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።